السلام عليكم ورحمة الله وبركاته። ውድ የተከበራችሁ የአጠቃላይ ኢንተርኔት ተጠቃሚ እህቶቼ፣ አሁን የማሰማችሁ ነገር አለ። ለራሳችሁ ላለመደናበር ማመሳከር የሚባለው ነገር ስላለ እንግዲህ የማሰማችሁን ነገር ለራሳችሁ በማዳመጥ፣ ለራሳችሁ ደግሞ ጥንቃቄ በመውሰድ፣ በዛውም ደግሞ እስቲ እውነታን በትዝብታ አጣቅሳችሁ ለመመልከት ሞክሩ ማለት ነው።
ትዕግስትዬ፣ ምን ብዬ ልንገርሽ? የመጨረሻ እንባዬ መጥቷል። ትዕግስትዬ፣ እኔ ምንም ሙያ የለኝም። ስለ እኔ ልንገርሽ እስቲ። ማደጎን ያደግኩት፣ ስሜ በረከት ይባላል። አልቻልኩም መናገር። የ3 ወር ህፃን ሆኜ ነው ማደጎ የተገኘሁት። ቀጥታ ከማደጎ እንደተገኘው ወደ ሆስፒታል አስገቡኝ። ከሆስፒታል እንደተገኘው ወደ ማደጎ። ትዬ፣ 20 ምናምን ዓመት በማደጎ ተማርኩ። እስከ 12፣ እስከ 10ኛ ክፍል ተምሬ ውጤት አልመጣ ሲለኝ ዲግሪ መማር ከማደጎ ለ3 ሆነን ወደ 50 ምናምን ሺህ ብር ይዘን ጠፋን። በአንዱ ጓደኛችን ስላደረግን ብሩን ወዲያውኑ ብሩን ይዞብን ጠፋ። በሶስተኛው ነው በአራተኛው ቀን ናዝሬት ወደምትባል ቦታ መጣ። ከዛን ትዬ፣ እግዚአብሔር እኔ ለመከራ ነው የፈጠረኝ። አንቺ እኮ ቢከፋሽ ብታዝኝ እጃቸውን ዘርግተው የሚቀበሉ እናት፣ ወንድም፣ አባት፣ እህት አለሽ። እኔ ማንም የለኝም። ትዬ፣ ብሩን ይዞልን ከጠፋ በኋላ ጎዳናውን ሊያደርጉባቸው ቀናቶች ብዙ ናቸው። ወዲያውኑ ወደ አሰላ ወደምትባል አካባቢ መጣው። ስራ አገኘው። በወር 2500 ብር እየተቀጠርኩ ቤት ተከራየው። ቁርስ ሳልበላ ምሳ እየበላው፣ ምሳ ሳልበላ እራት እየበላው ትዬ ትምህርቴ መማር ጀመርኩ። ይኸው ልመረቅ ዘንድሮ ነበር የምመረቀው። ሰዎች በሙሉ ዶክማንታቸውን ወስዶ ደስታ በደስታ ሲሆኑ እኔ ለእኔ ህይወቴ ትምህርት ነበረ። ትምህርቴ ከሰው እኩል መሆንበት፣ እናትና አባትም ባይኖረኝ እግዚአብሔር እናት አባት አድርጎ ፈጥሯል። ትዬ፣ አንቺ ሳዋራሽ እህት ያገኘው ዘመድ ያገኘው ያክል የመሰለኝ። ይኸው ዛሬ ስልኩ ልሸጠው ነበር። 4500 ነበር የገዛሁት ይህን ስልክ። ቢያንስ 4000 ብር እንኳን በገዛኝ ብዬ ልጁ ከጠዋት ጀምሮ አስቀምጦኝ አስቀምጦኝ ሲሰለቸኝ ቤተክርስቲያን ሄጄ ማልቀስ ጀመርኩ። ትዬ፣ በጣም ከፍቶኛል። ከእንደኔ እኔ ከሰው ግማሽ ከመሆን እግዚአብሔር ይሰውርሽ። ሰዎች በሚደሰቱበት ጊዜ፣ ዶክመንቷቸውን ወስደው ስራ በሚያገኙበት ጊዜ እኔ ይኸው ቁጭ ብያለሁ። ትዬ፣ የቤት ኪራይ አለ፣ ቀለብ አለ። ብቻዬን ብቻዬን ስራ ካቆምኩ ይኸው ወራቶች ተቆጥረዋል። ትምህርት ቤት እዚህ አፈጠው ዶክመንቴን ክፈልና ውሰድ እያሉኝ ነው። ከየት አባቴ ላምጣ? ትዬ፣ ይህን ከማይ ስደትን ተመኘው። የሆነ ነገር እርጂኝ በቃ። ይህን ከማይ ራሴን ከማጠፋ ትዬ እባክሽን ከእግዚአብሔር ታገኘዋለሽ። ለድሃ የሰጠ ለእግዚአብሔር አበደረ ነው የሚለው ቃሉ። እውነት ነው። አዎ ብር ያስፈልገኛል። የምሬን ነው የምልሽ። ያን ነገር የምታደርጉልኝ ከሆነ በደስታ ነው የምቀበለው። በደስታ እህት፣ ዘመድ፣ ወንድም ትሆኑኛላችሁ። ትዕግስት፣ እግዚአብሔር ዘመኔን ሙሉ ያበላሸው ውሸቴን ከሆነ በእውነት ሲጀመር ምንም አይነት ውሸት አልዋሸሁሽም። እውነት እውነት ነው የተናገርኩት። በማንነቴ ማንንም ልዋሽ አልችልም። የማንንም ብር ደግሞ መብላት አልፈልግም። ሺህ ዓመት አልኖር እዚህ ምድር ላይ፣ ገብቶሻል ትዕግስት? ሁላችንም የኮንትራት ኑሮ ነው የምንኖረው። ሁላችንም ወደ ተጻፈልን ወደ እግዚአብሔር ዘንድ የምንሄድበት ቀን ቅርብ ነው። የእውነት ነው የምልሽ ትዕግስት፣ አንድም ነገር አልዋሽሽም። ውሸት ሲጣጠው በእርግጥ ሰው ነኝ። የሰው ፍጹም የለም። ከሰው ስህተት ከብረት ዝገት መቼም አይጠፋም። ገብቶሻል? ሰው ነኝ፣ አጥፋለሁ፣ ልዋሽ እችላለሁ። ግን አሁን በተናገርኩት ባረኩት ነገር ምንም አልዋሽም። ትዕግስት፣ መትችይ ከሆነ ብረዱኝና በእውነት በአንድ ወር አልችልም። በእግዚአብሔር ስም በቸሩ መድኃኔዓለም ቃል እገባለሁ በ2 ወር ውስጥ ለመመለስ። እባካችሁ ይህን ነገር የምታደርጉልኝ ከሆነ በእግዚአብሔር ስም ልለምናችሁ፣ በእኔ ስም ሳይሆን በእግዚአብሔር ስም ማለት ነው። ቀጥታ በእኔ ስም እንኳን አትላኩ። በትምህርት ቤት ሬጅስትራር ቢሮ አለ። በቢሮ ስም በትምህርት ቤት ብልኩልኝ ቀጥታ ትምህርት ቤት ይከፈልልኛል። ከዛ በኋላ እኔም የተሻለ ስራ አገኝና ያን ብር ለመመለስ እጥራለሁ። እባክሽ ትዕግስት፣ እሱ ካልተሳካ እንኳን ወደ ውጭ ሀገር የሚሄድበትን ነገር እኔ ኬትም ብዬ ለመሄድ እሞክራለሁ። እባክሽ ይህን አድርጊልኝ፣ እባክሽ በእግዚአብሔር ስም ልለምንሽ። ትዕግስት ሰላም ነው? እግዚአብሔር ይመስገን ደህና ነኝ። ትዕግስት በጣም ጠብቄሽ ነበረ ኦንላይን ላይ።
ልጅ መቼ ይቸግራል አለች። ከችግርም የሚያመልጥበት ሰው ለሰው ሲረዳዳ ነው አይደል? ችግር መቼም እንደ ችግርነቱ ቢቸግርም በቃ አንድ ቀን ያን ችግር ማሸነፍን አይቀርም። ትዕግስትን ያመኝሻለሁ። አንቺ ቀጥታ ለወንድምሽ ልከሽለት ከአዲስ አበባ የሚልክልኝ ከሆነ okay እቀበልና እግዚአብሔር ይመስገን ለቤተ ክርስቲያን 100 ብር ቢሆን ሰጥቼ አንቺም እንድትባረኪ አድርጌ ከዛ በኋላ ወንድምሽን ቀስ ብዬ የሆነ ነገር አድርጌ ትምህርቴን ቢያንስ ሁሉ ነገር ጨርሼ ስራ የማገኝበት advantage ምናምን ዘመድ እኖራለሁ አዋረዋለሁ። ግን መጀመሪያ እንደላክሽለት ነገ ቢልክልኝ ደስ የሚልክልኝ ከሆነ ንገሪኝ።
Hello ወንድሜ እንዴት ነህ? ሰላም ነህ? እኔ ሰላም ነኝ፣ እግዚአብሔር ይክበር ይመስገን። አንተ እንዴት ነህ? ደህና ነህ ወይ? አይ ከአሰላ ወደ አዲስ አበባ መሄድም አትችልም? ለምን? ወንድሜ ጋር ተገናኝታችሁ ወንድሜ ጋር ተዋውቃችሁ ማለት አንተ እንግዲህ ቤተሰብ ልትሆን ነው እንግዲህ አይደለም እንዴ? ይህችን ለመርዳት ብቻ ሳይሆን ለወደፊቱም እንግዲህ ሰው የታውቀዋለህ አይባልም እና ወንድሜ ጋር ተገናኝተህ አይን ለአይን ተያይታችሁ እቤት ሄደህ ተጫውተህ አድረህ ምን ብለህ ወንድሜ ጋር ብትገናኝ ደስ ይለኛል። ችግር የለውም። ወንድሜም ቢሆን የትራንስፖርቱ ሊከፍልህ ይችላል። ከአሰላ ወደ አዲስ አበባ የምትሄድበት ማለት ነው። እና ምን ይመስልሃል? ከአዲስ ካለህበት ከአሰላ ወደ አዲስ አበባ አንተ ችግር የለውም ትራንስፖርቱን ወንድሜ ይከፍልልሃል። እኔ የምፈልገው ደግሞ ወንድሜ ጋር ተገናኝተህ ቤተሰብ ጋር እንድትተዋወቅ ነው የምፈልገው እና ምን ይመስልሃል? ይህንን መልስ ቶሎ ላክልኝ።
እናትሽ ትበዳ የሸርሙጣ ልጅ አንቺን ብሎ የአረብ ሀገር ገረድ እናትሽ ትበዳ እምስፊት። ለነገሩ ድነሻል ከመበላት የሸርሙጣ ልጅ አርፈሽ ሽንት ቤትሽን ጥረጊ። እናትሽ ትበዳላ።
ውድ የተከበራችሁ የፌስቡክም ሆነ የኦንላይን በአጠቃላይ የኢንተርኔት እህቶች፣ ልብ ካላችሁ ልብ በሉ፣ ጆሮ ካላችሁ ጆሮአችሁ የሰማውን ልባችሁ ላይ ቁም ነገር መስራት አለበት። እንግዲህ ከሰማችሁት ነገር ምን እንደ ለራሳችሁ ትምህርት እንደወሰዳችሁ እርግጠኛ ነኝ። ብዙ ነገሮችን ትጠነቀቃላችሁ ብለን እናስባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።